በውርስ ክፍፍል ጊዜ ስጦታ የተቀበለ ወራሽ ካለ፣ ልጅ ካለ፣ የተቀበለውን ስጦታ ለመመለስ ግዴታ ይኖርበታል። ይህ እንግዲህ በፍትሐ ብሔር ሕጋችን አንቀጽ 1076 ላይ በግልጽ ተደንግጎ ይገኛል። ስለዚህ አንድ ልጅ ከልጆች መሀል አንዳቸው ከወላጆቻቸው በስጦታ የሚያገኙት ቤት ሊኖር ይችላል፣ መኪና ሊኖር ይችላል፣ ልዩ ልዩ ንብረቶች ሊኖሩ ይችላሉ። ግን እነዛ ወራሾች ከሞቱ በኋላ ውርስ ተጣርቶ ክፍፍል በሚጀመርበት ጊዜ ግን የዛን በስጦታ የወሰዱትን ንብረት ግምቱን፣ ንብረቱን ሳይሆን ግምቱን በወቅቱ በነበረው ክርክር በሚደረግበት ጊዜ ወይ ደግሞ ወላጆቻቸው ሞቱበት ጊዜ ሳይሆን በወቅቱ ንብረቱን ስጦታ በተቀበሉበት ጊዜ የነበረውን የመኪና፣ ለምሳሌ መኪና ከሆነ፣ ለምሳሌ ከ20 ዓመት በፊት 50 ሺህ የሚያወጣ መኪና ስጦታ ተሰጥቶ ከሆነ፣ በአሁኑ ሰዓት ወላጆች ካለፉ በኋላ ይህንን 50 ሺህ ብር የሚያወጣ መኪና የተቀበለ ልጅ ወይም ወራሽ ይህን 50 ሺህ ብር መመለስ ይኖርበታል ማለት ነው። ይሄ እንግዲህ በሕጋችን ላይ የተቀመጠ አስገዳጅ ሁኔታ ነው ማለት ነው። ስለዚህ አንድ ወራሽ በስጦታ ያገኘው ንብረት ካለ ውርሱ ክፍፍል በሚደረግበት ጊዜ የወሰደውን ስጦታ ንብረት ግምቱን በገንዘብ መመለስ ይኖርበታል ማለት ነው። ስለዚህ ይህንን ነገር ልናስተውል ይገባል ማለት ነው። ሰዎች አንዳንድ ጊዜ ረጅም ዓመት አልፎታል፣ 50 ዓመት አልፎታል፣ 40 ዓመት አልፎታል፣ ስሙ ካርታው ወደ እኔ ዞሯል፣ ሊብሬው ወደ እኔ ዞሯል፣ መኪና ከሆነ ደግሞ በማለት ክርክር ያቀርባሉ። ነገር ግን በስጦታ እስከተቀበለ ድረስ፣ ለምሳሌ ወላጅ ከሆነ ስጦታ የሰጠው ለአንደኛው ልጅ፣ ያ ወላጅ በሚሞትበት ጊዜ ንብረቱን ግምቱን በወቅቱ ንብረቱ ስጦታ በተሰጠበት ጊዜ ያለውን ግምት የመመለስ፣ በገንዘብ የመመለስ ግዴታ አለበት። ይህ በሕጋችን ላይ ግልጽ ነው። እንዲሁም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም በተለያዩ መዝገቦች ላይ አስገዳጅ ውሳኔ ሰጥቷል። ስለዚህ ስጦታን በተመለከተ አንዳንድ ነገሮች ጥያቄ ስታቀርቡ ለነበራችሁም ስጦታ ሲደረግ ስጦታ አድራጊው ሲሞት ወራሾች በወቅቱ ስጦታው በሚደረግበት ጊዜ በነበረው ግምት ገንዘብ መመለስ እንዳለባቸው ልንገነዘብ ይገባል ለማለት ነው ይህንን ፕሮግራም የሰራሁት።